ድብርት ከታየበት በዛ ነገር ተጠቂ ሆኗል እንደማለት እኮ ነው። አዎ፣ ነገር ግን ድብርት ከሰው ሰው መጠኑና አረዳዱ ይለያል። በመጀመሪያ depression እና boredom የተለያዩ ነገሮች ናቸው። Depression ስንል ጥቂት ሰው የሚያጠቃ ሆኖ ጭንቅላታችን low state of mind ሲሆን ነው። Boredom ስንል ደግሞ ማንም የሰው ልጅን የሚያጠቃ የጭንቅላት state of mind ነው። ሰው boredom ና depression ን ቀላቅሎ የሚያየው symptom ኣቸው ወይም ምልክታቸው ተመሳሳይ ስለሆነ ነው። Depression ልክ እንደ mental case በሆስፒታል የሚታይና የመድኃኒት prescription በዶክተር እየታዘዘ የሚፈታ ችግር ነው። Boredom ግን በማንኛውም የሰው ልጅ ላይ የሚያጋጥም ክስተት ነው። Boredom ችግር ሳይሆን ጤነኝነት ነው። ከሰው ልጅ ተፈጥሯዊ ስሜቶች መካከል አንዱ የሆነ ነው። ሰው ሁሌ ደስተኛ ወይ ሁሌ ሐዘንተኛ ወይ ሁሌ ተናዳጅ ወይ ሁሌ boredom ውስጥ አይሆንም። ሰው depression የያዘው boredom እንዴት መለየት ይችላል? ሰው depression እና boredom ን ለመለየት በሁለቱም ተጠቂ መሆን አለበት። አለበለዛ ግን boredom ሲያጋጥመው depression ነው ሊል ይችላል። ሰው በ boredom ና በ depression ካልተጠቃ የሁለቱን ልዩነት ሊለይ አይችልም። ሰው boredom ሲያጠቃው depression እንደሚለው depression ሲያጠቃው boredom ነው ሊል ይችላል? አይችልም። ምክንያቱም ሰው የተባለ ፍጥረት በሙሉ በ boredom ይጠቃል። Boredom ና depression ምልክታቸውም ተመሳሳይ ስለሆነ ድብርት ወይም boredom እያሉ ይጠሩታል። ነገር ግን ሰው በ depression አንዴ ከተጠቃ የ boredom ንና የ depression ን ልዩነት በደንብ ይረዳል። በብዛት depression serious case ነው እየተባለ አብዛኛው ሰው depressed ነኝ ሲል እንሰማዋለን። ትክክለኛ depression ግን በሐኪም ክትትል የሚፈታ ወይም በራስ ለማከም አያሌ ጊዜ የሚፈጅ ነው። ሰው depression ከያዘው በመጀመሪያ boredom ን ከ depression ይለያል። በቀጣይ ደግሞ ይህንን መረዳት ለሌላ ሰው ወይም ለጓደኞቹ በወሬ መሃል ከተነሳ ለማስረዳት ክርክር ውስጥ ይገባል። ለማስረዳት ክርክር ውስጥ ይገባል ያልንበት ምክንያት በወሬ መሃል ከጓደኞቹ ጋር ስለዚህ አይነት ወሬ ከተነሳ boredom ን ከ depression ሲቀላቀሉ ሲያስተውል ለጓደኞቹ ያጋጠማቸው ነገር boredom እንደሆነ ወይም normal እንደሆነ ለማስረዳት ይሞክራል። ነገር ግን ሰው depression ያልያዘውን ሰው depression ምን እንደሆነ ለማስረዳት ቢሞክርም ማስረዳት አይችልም። ምክንያቱም ሁለቱ ሰዎች በተለያየ ሐሳብ ተመሳሳይ መረዳት ላይ ሆነው ነው የሚነጋገሩት። የ depression እና የ boredom ምልክት አንድ ስለሆነ በተለያየ ጉዳይ ላይ ተመሳሳይ መረዳት ይዘው ያወራሉ። ስለዚህ መግባባት አይችሉም። እና ሰው ብቻውን ከሆነ ለ boredom ተጋላጭ ይሆናል። ለ boredom ተጋላጭ ይሆናል ማለት ግን boredom ን enjoy አያደርገውም ማለት ላይሆን ይችላል። አንዳንድ ሰው boredom ን ይወዳል፣ አንዳንድ ሰው ደግሞ boredom ን ይጠላል። Boredom በሰው ዘንድ ተወደደም ተጠላም የተፈጥሮ ክፍል ነው። ሰው ዕድሜ ልኩን excited ሊሆን አይችልም። ዕድሜ ልኩንም boredom ሊሆን አይችልም። ሰው በሁለቱ መሃል ሆኖ ነው የሚኖረው። ሰው boredom ን ይወዳል ስንል excited አይሆንም እያልን አይደለም። ወይም ሰው excitement ን ይወዳል ስንል ከራሱ ጋር ጊዜ አያሳልፍም ማለትም አይደለም። ነገር ግን ሰው boredom ን ይወዳል ስንል አብዛኛው ጊዜውን ከራሱ ጋር ቢያሳልፍ ደስ ይለዋል እያልን ነው። ወይ excitement ን ይወዳል ስንል አብዛኛው ጊዜውን ከሰዎች ጋር ቢያሳልፍ ይወዳል እንደማለት ነው። እና አንዳንድ ሰዎች boredom ን መቆጣጠር ይቻላል ብለው ያምናሉ። Boredom ን መቆጣጠር ማለት bored የሆንኩት bored እንድሆን ለራሴ ፈቃድ ስለሰጠሁት ነው። ስለዚህ ፈቃዴን በመቀየር ካለሁበት የ boredom state ራሴን ማውጣት እችላለሁ የሚል መረዳት አላቸው። ሌሎች ሰዎች ደግሞ boredom ን መቆጣጠር አንችልም ብለው ያምናሉ። የትኞቹ ናቸው ልክ? ሁለቱም ልክ ናቸው። ሰው boredom ን በፈቃዱ መቆጣጠር ይችላል፣ ወይም ሰው boredom ን በፈቃዱ መቆጣጠር አይችልም። Boredom ከሰው ፈቃድ ስር ሆኖ የሚሰለጥን state of mind ነው። Depression ግን በሰው ፈቃድ የሚወሰን አይደለም። እዚህ ምድር ላይ ሁሉም ሰው boredom አለበት። ጥቂት ሰው ግን depression አለበት። ሰዎች depression ን ሳያውቁ የቦርደምንና የዲፕሬሽንን ልዩነት አይረዱም። Boredom ስንል positive ወይም ጥሩ ተፈጥሮ ነው። ምክንያቱም ሰው ሁሌ excited ሊሆን አይችልም።